አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ? ውድና የተከበራችሁ የ YouTube channel ተከታታዮች፣ እንደዚህም የፌስቡክ ተከታታዮች፣ እኔ ሰላም ነኝ ያለሁኝ አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ዛሬ ይዤላችሁ የመጣሁት መረጃ ከእስር ቤት ያሉ ወገኖቻችንን በተመለከተ ይሆናል። እንግዲህ እኛ ኢትዮጵያዊ ወላሂ በሁሉም ቦታ ላይ ስቃይና ጥቃት እየደረሰብን ነው ያለው። እንደውም በሀገራችን ብዙ ወገኖቻችን ማለት ነው ካለምንም ጥፋትና ካለምንም ነገር ላይ እየተጨፈጨፉና እያለቁና ያለን፣ እንዲሁም ደግሞ በስደት ዓለም ላይ ያሉ እህት ወንድሞች በእስር ቤት ካለምንም በደልና ካለምንም ነገር እየተሰቃዩ እያየን ነው ማለት ነው። እንግዲህ እሱን በተመለከተ ኢንሻአላህ ወደሚመለከተው አካል በማድረስ ሁላችሁም share እያደረጋችሁ፣ እንዲሁም ለቻናል አዲስ የሆናችሁ subscribe እያደረጋችሁ ኢንሻአላህ አዳዲስ መረጃዎችን እንደዚሁ ይጠቅማሉ ያልኳቸውን ቪዲዮዎች ኢንሻአላህ ታገኛላችሁ ማለት ነው። እንግዲህ ኢንሻአላህ እስኪ ወደ እስር ቤት ወዳለው ወንድማችን በስልክ የምናገኘው ይሆናል። ያለውን መረጃ እሱ ይሰጠናል ማለት ነው። እና ኢንሻአላህ በትዕግስት ለማዳመጥ ለመከታተል ሞክሩ ማለት ነው። እና ኢንሻአላህ እስኪ ሄሎ፣ ሰላም አለይኩም። ቆረጠ። እስኪ በትዕግስት ጠብቁ። ከሱ ይሁን ከኔ ይሁን አላወቅኩትም። ኢንሻአላህ ደግሜ እደውልለታለሁ። ደወለሱ። አሎ፣ ሰላም አለይኩም። ሰላም ነው ከድር? አለን አልሐምዱሊላህ። እንዴት ነው?
ሰላም ነኝ አልሐምዱሊላህ። እንዴት ነህ አንተ?
እኔ ሰላም ነኝ አለሁኝ አልሐምዱሊላህ። እንግዲህ ባለፈው የሆነ መረጃ ሰጥተኝ ነበር። እሱ ቪዲዮ እንትን አላለ ሆኖ ያው contact ፈጥሮ ያው በዩቲዩብ ላይ አልተላለፈም። ኢንሻአላህ እስኪ ዛሬ ያሉትን መረጃዎች ትነግረኛለህ። ይመቻል?
እንዴት ነህ?
እኔ ሰላም ነኝ አለሁኝ አልሐምዱሊላህ። እና እንዴት ነው እስር ቤት እንዴት ነው ያለውስ ነገር እንዴት ነው?
እስር ቤት እንግዲህ ማንኛውም ሰው አዲስ አይደለም። ሁሉም ቦታ ላይ ይሰራጭ ይመስለኛል። ይኸዋለን ወራችን እንደተዘጋን አለን እዚሁ።
እስር ቤት አሁን ከተያዛችሁ ስንት ወር ይሆናችኋል?
ያው 7 ወራችን ነው አሁን ከተያዝን። ምንም በረራም የለም ምንም የለ። ያው በጣም ፈታኝ ሁኔታ ላይ ነን ያለነው።
7 ወር ይሆናችኋል ከተያዛችሁ?
አዎ 7 ወር እየሆነን ነው።
ወይት እስር ቤት ነው ያላችሁት?
ሽመይሲ ነን ያለነው።
ሽመይሲ ጅዳ ነው?
አዎ ጅዳ።
እንደ አሁን እንዴት ነው እስር ቤት ያለው ሰው የሚያመውስ ህዝብ አለስ? ሁሉም ደህና ነው? በምግብስ እንደዚህ ጫናስ ምናምን ይደርስባችኋል? እንዴት ነው?
በጣም አስቸጋሪ ሁኔታ ላይ ነን ያለ ነው። ያው ሰውም ከታመመ መስተሽፋ መሄድም አይችልም። እየወሰዱ አይደለም ያሉት። ወዲያው እንደመጣን እንኳን ወር አካባቢ ምናምን መስተሽፋ ምንም ይንከባከቡ ነበር። ዛሬ ሰዓት ላይ ግን መስተሽፋም የለ ምንም የለ። የታመመውም ከዚህም እንዳለ እንደታመሙ ናቸው። ብሎም እንደዚህ አልፎ አልፎ በስንት ቁርቆራ በምናምን ቁርኛ ወጥተው ይመታሉና ያው በስንት ድካም በኋላ ይወስዷቸዋል። ይወስዷቸውም አንድ አይነት መኪና ነው ይዘው የሚመጡት። ያው ተመሳሳይ ሁሉም ሰዎች እያንዳንዳቸው የራሳቸው የሆነ በሽታ አላቸው። ሲያማቸው ሲሄዱ ግን የአንድ አይነት መኪና ነው ይዘው የሚመጡት።
ያው የተለያየ ሕክምና ያደርጉላችሁም ያለው ሕክምና
የተለያየ ሕክምና የለውም፣ ምርመራ የለውም፣ ምንም የለውም። ዝም ብሎ ይሄዳሉ ተሰብስበው ስማቸው ተጽፎ የስማቸው ዝም ብሎ ያን ክኒናው እንዳለ ይታደላቸዋል። እንደ ምግብ እንጂ ክኒናውን ዝም ብሎ የሚያድሉት እንጂ ይሄ እንደ ያለ በሽታ እንደ ያለ በሽታ የለም። አንድ የሆነ ክኒና ነው የሚታደሉት።
እንደ አሁን በዚህ ሰዓትም ትበራላችሁ ምናምን የሚባልም ነገር የለም።
የለም በቃ አሁን በፊት እንኳን ስንጠይቃቸው መልስ ይሰጡ ነበር፣ አብሽሩ ይሉ ነበር። አሁን ምንም መልስም የለ ምንም የለ። ያው ሰፈር ምናምን ብለን ስንጠይቅ መልስም አይሰጡንም። ራሱ ዱላ ነው።
እንደው ወላሂ በጣም አስቸጋሪ ጉዳይ ነው። እንግዲህ ኢንሻአላህ እስኪ ያለው ነገር እንደው ህዝቦች እንዲረዱ፣ በውጭ ላይ ያለ ማህበረሰብ እንዲረዳችሁ የምትፈልጉት ነገር ካለ እስኪ የምታስተላልፈው ካለ። በውጭ ያለውን ማህበረሰብ እንደው ድምጥ እንደሆናችሁ የምትፈልጉት ነገር ካለ እስኪ ተናገር፣ አስተላልፍ።
አሁን እንግዲህ አላህ ብቻ ነው፣ ምንም ማድረግ አይቻልም። በጣም አስቸጋሪ ሁኔታ ላይ ነው ያለ ነው። እስኪ በተቻላችሁ እናንተም share ለማድረግ ለማሰራጨት ሞክሩ።
አሁን ፖሊሶቹ እንደው የሚሏችሁስ ነገርስ ምን አለ?
አልሰማሁም።
ፖሊሶቹ ምን የሚሏችሁ ነገር አለ ወይ? ፖሊሶቹ እንደዚህ ባለ ሰዓት ትበራላችሁ ይሏችኋል?
ጫጫታ ስላለ ይሰማኛል።
እሺ በቃ እንግዲህ ያው ባለው ነገር ላይ ኢንሻአላህ ያው እየደወልኩ እጠይቅሃለሁኝ።
አዎ አብሽር፣ ምንም ማለት አይደለም። Share አድርጉ እስኪ እያንዳንዳችሁ ትንሽ እንኳን እንደው መፍትሄ ቢገኝ። ያው ሰው በጣም እየታነቀ ነው የሚገኘው። ከዚህ በቃ በመጨናነቅ የተነሳ ቤት እየገቡ እየታነቁ እየሞቱ ነው ያሉት። በቃ ቁርጥ ስላለው ይህን ጊዜ ተብሎ የሚፈረድ ቢሆን ኑሮ ያው ሰው ቁርጡን አውቆ ይታሰር ነበር። 3 ቀን 4 ቀን 7 ወር ሙሉ እንግዲህ በጣም ከባድ ነው።
አሁን የሚያመው ህዝብ አለ?
አዎ የታመሙ አሉ፣ ግን አይሄዱም መስተሽፋ ምንም አይሄዱም አሉ የሚታመሙ።
እንግዲህ ኢንሻአላህ እናንተ ለመጨናነቅ ሞክሩ። ኢንሻአላህ ወደ ፈጣሪያችሁ ሁላችሁም ጸሎት አድርጉ። ሁላችሁም በየሃይማኖታችሁ እንደዚሁም ቁርአን በመቅራትና እንትን እያላችሁ ኢንሻአላህ ጊዜያችሁን ለማሳለፍ ሞክሩ። እንግዲህ ኢንሻአላህ እኛም
በተረፈ ደግሞ ያለ ውሳኔ ነው። ምንም ማለት አይደለም።
ኢንሻአላህ ተስፋ አትቁረጡ። ኢንሻአላህ ባለው ነገር ላይ ደግሞ እደውልልሃለሁኝ።
ያላ በቃ አብሽር ከይር።
ያላ ሰላም አለይኩም። እና እንግዲህ ውድና የተከበራችሁ ውድ ተመልካቾች ይህንን ይመስላል ማለት ነው። ኢንሻአላህ ዛሬ ያለኝ መረጃ እንግዲህ ወላሂ ኢትዮጵያውያን የሆን ማህበረሰቦች በጣም ግፍና ጥቃት እየተደረሰብን ነው ያለው። አንደኛ በሀገራችን ላይ የሰው ደም ዝም ብሎ እየፈሰሰ ነው ያለው፣ እንደ እንስሳ ማለት ነው። ሌላው ደግሞ እንግዲህ ያው በውጭ ሀገርም ላይ ያለነው ካለምንም ነገር ላይ በእስር ቤት እየበሰበሱና በእስር ቤት አካለ ጎደሎ እየሆኑ የአእምሮ ጭንቀትም ሆነ ሌላም ሌላም ነገሮች ላይ እየደረሰባቸው ይገኛል ማለት ነው። እንግዲህ መቼም ሁላችሁም share በማድረግና like እያደረጋችሁ ወደሚደርሰው አካል እንዲደርስ በአክብሮት እጠይቃለሁ ማለት ነው። ይሄ እጣ ፈንታ ለሁላችንም ነገ ለእኔም ለእናንተም የሚሆን ነው የሚሆነው። ሁላችንም እንግዲህ በስደት ላይ የወጣ ነው ሰርተን ያልፈልናን ብለን ነው እንጂ ሀገራችንን ጠልተን አይደለም። ብዙ ሰዎች ግን እንደውም በአረብ ሀገር ያለን እህት ወንድሞችን የሚያዩን ያለው በቃ አእምሯችን ትክክል እንዳልሆነና ወይም ሀገራችንን እንደማንወድ ነው እያሰቡ ያለው ማለት ነው። እና እንግዲህ ኢንሻአላህ በሀገራችንም ላይ ያው ብዙ ንጹሐን ደማቸው እየፈሰሰ እያየን ነው። እኛም በሰው ሀገር ላይ እየተሰቃየንና በእስር ቤት ካለምንም ወንጀል ላይ እንትን እያለ ነው። አሁንም ደግሞ እስር ቤት ያለውን ማህበረሰብ ሳያሳፍሩና ምንም ነገር ሳያደርጉ በዚህም ደግሞ በውጭ ያለውን ሰው እየለቀሙ እየያዙ በእስር ቤት እያስገቡ ይገኛሉ። እንግዲህ መቼም የሚመለከታቸው አካሎች እኛም ዜጋችሁ ነን፣ ኢትዮጵያዊ ነን። እኛ ሀገር ጥላቻ የለንም፣ ወይም ደግሞ ሀገርን የማባላት እንትን የለብንም። ሁላችንም ሀገራችንን የምንወድና ሀገራችንን ተመልሰን ከሀገራችን መኖር የምንፈልግ ማህበረሰቦች ነን። እና እንግዲህ ኢንሻአላህ ሁላችሁም share እያደረጋችሁ ወደሚመለከተው አካል እንድታደርሱት አሁንም በድጋሚ በአክብሮት እጠይቃለሁ ማለት ነው። ብዙ ሰዓት ላይ እንግዲህ የሚታወቀው ያው በአረብ ሀገር ያለን ሰዎች ደጋግሜ ባልናገርም ችግር እንዳለብን ነው የሚጠቀሙን፣ ወይም ደግሞ እንደ ዜጋ ወይም እንደ ማህበረሰብ አንቆጠርም ማለት ነው። ለምን እንደሆነ ሊገባኝ አይችልም። እና እንግዲህ መቼም ሁላችንም በስደት ዓለም ያለነው ነገ የኔም የእናንተ ዕጣ ፈንታ ይሄ ነው የሚሆነው እና ወደሚመለከተው አካል አድርሱ። ብዙ ሚዲያዎችም ኢንሻአላህ ቪዲዮውን እያወረዳችሁም ሆነ ሌላም ሌላም ነገሮች እሱን እንትን እያላችሁ ማለት ነው ወደሚመለከተው አካል አድርሱ። ብዙ ሰዓት ላይ ሲለፋና ሲታገል የሚታየው ታጠቅ ሚዲያ እንጂ ሌሎች ሌላ እንቆቅልሽ ሲጫወቱ ነው የሚታዩት ሌላ ሚዲያዎች ማለት ነው። እና የዛሬው መረጃ ይሄን ይመስላል። ኢንሻአላህ ሌላ መረጃ ደግሞ ሳገኝ ወደ እናንተ ይዤላችሁ የምቀርብ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።